ሲንጋፖርን ፍለጋ። አንድ ቀን 10ኛ ክፍል የተማርኩበት የጎሮ ትምህርት ቤት ዳይሬክተር አበራ ደሳለኝ ጠርቶኝ ለአንድ የውጭ የትምህርት እድል ባለፈው ዓመት ሀገር አቀፍ ፈተና ከወሰዱ ተማሪዎች መካከል የጎበዝ ተማሪዎችን ስም ላኩ ሲባል ያንተን ስም ሞልቼ ልኬያለሁ አለኝ። እኔ እዚሁ መኖርና መታገል እንጂ ወደ ውጭ የመሄድ ፍላጎት የለኝም አልኩት። መምህር አበራ በጣም የሚያስብልኝና የሚረዳኝ ሰው ነበር። በትምህርቴ ከማበረታትም አልፎ ከዘመድ ቤት ወጥቼ ስቸገር የቤት ኪራይ የከፈለልኝም እርሱ ነው። ቀለቤ በትግል እንደተማረከ ጠንቅቆ ስለሚያውቅ ወደ ውጪ አልሄድም የሚለው ተቃውሞዬን ብዙም ሳያስገርመውም አልቀረም። ለማንኛውም የመጣው ቅጽ ላይ ስምህን ስለሞላሁት መልሳቸውን አይተን እንወስናለንም አለኝ። ከ2 ወር በኋላ ማጣሪያውን ስላለፍክ ለቃለ መጠይቅ አዲስ አበባ እንድትመጣ የሚል ደብዳቤ ሲላክ በመምህር አበራ ውትወታና ወደ ውጪ ወደ ፊንፊኔም ሄድኩ። ውድድሩ የሚካሄደው ዩናይትድ ወርልድ ኮሌጅ የሚባል ትምህርት ቤት ለመሄድ ሲሆን ተወዳዳሪዎችን አወዳድሮ የሚመርጠው የውጭ ሀገር ምሁራን፣ ዲፕሎማቶችና ኢትዮጵያውያን ዜጎች ያካተተ ብሔራዊ ኮሚቴም ነበር። የዚያን ቀን ከተፈተኑት ፈረንጆች መካከል ታዋቂው የታሪክ ምሁር ሪቻርድ ፓንክረስትና ባለቤታቸው ሪታ ፓንክረስት ይገኙበታል። በመላው ሀገሪቱም ካሉ ሁለተኛ ደረጃ ትምህርት ቤቶች ከእያንዳንዳቸው አንዳንድ ጎበዝ ተማሪዎችን ተቀብለው በመመዘን 25 ተማሪዎች በአካል ቀርበው እንዲወዳደሩ ጋበዙ። ውድድሩ የተካሄደው ሳንፎርድ English School ሲሆን ሙሉ ቀን የፈጀ ፈተና ጽሁፍ፣ ቃለ መጠይቅና ጠቅላላ እውቀትና ማህበራዊ ግንኙነትንም ያካተተ ነበር። ለውድድሩ የቀረቡት አብዛኛዎቹ ተማሪዎች እንግሊዘኛን አቀላጥፈው ይናገራሉ። በሰዋሰው grammar የተሻልኩ ብሆንም በንግግር ግን ከእነርሱ ጋር አልመጣጠንም። ከጽሁፍ ፈተና ጋር ውጪ ቃለ መጠይቁም ሆነ ማህበራዊ ግንኙነት መመዘኛው በእንግሊዘኛ ስለነበር እንግሊዘኛን አቀላጥፈው የሚናገሩ ተማሪዎች ባሉበት የማሸነፍ እድል አለኝ ብዬ ግን አላሰብኩም ነበር። ውድድሩን ስንጨርስ ከመሄዳችሁ በፊት ካሸነፋችሁ ወደ የትኛው ሀገር ለመሄድ ነው የምትፈልጉት? ከተሰጡት አማራጮች ውስጥ 10 ሀገራት መካከል አምስት በመምረጥ እንደ ፍላጎታችሁ በደረጃ 1 እስከ 5 እዚህ ቅጽ ላይ ጻፉ በማለት ቅጹን ሰጡን። ከ10ሩ ሀገራት መካከል እንደ አሜሪካ፣ እንግሊዝ፣ ኖርዌይ፣ ጣሊያን የመሳሰሉ ቢኖሩም እኔ ግን ሲንጋፖር ብቻ ሞልቼ ቅጹን መለስኩ። ለዚህም ሁለት ምክንያቶች ነበሩን። የመጀመሪያው ምክንያቱም ውድድሩን አሸንፋለሁ ብዬ ስላላሰብኩ ከተዘረዘሩት ሀገር መካከል ለመምረጥ አልጨከንኩም። ሁለተኛው ደግሞ ሲንጋፖር የሚለውን ስም በልጅነት አይቼ የተማርኩት ስለነበረም ነው። እናቴ እጣን እንድገዛ ስትልከኝ መጠቅለያውን ጋዜጣ ተቀብዬ በማንበብ የእንግሊዝኛ ችሎታዬንም ለማሻሻል እሞክር ነበር። በወቅቱ እጣን ለመጠቅለል ከሚውሉ ጋዜጦች መካከል የእንግሊዝኛው ስትሬት ታይምስ አንዱ ሲሆን የሚታተምበት ሀገር ሲንጋፖር እንደሆነም ይጻፍበታል። ጋዜጣው ላይ የሚወጣው የከተማዋ ምስል እጅግ ማራኪ ከመሆኑ የተነሳ አንድ ቀን በሄድኩ እያልኩም እመኝ ነበረ። ሀገራቱን ምረጡ ተብለን ቅጽ ሲሰጠን የ10ሩን ሀገራት ቤቶች መረጃ የያዙ ወረቀቶች አብረው ሰጡን። እንደ አጋጣሚ ከላይ የነበረው የሲንጋፖር ስለነበር በዚያው ቅጽበት ከስትሬት ታይምስ ጋር ያለኝ የልጅነት ትዝታ ስለተቀሰቀሰ ሲንጋፖርን ብቻ ሞልቼ መለስኩ። ውድድሩ ሲጠናቀቅ መሽቶ ስለነበር ወደ አዳማ ለመመለስ ባለመቻሌ ዘመድ ቤት ለማደር ወሰንኩኝ። ፈታኝ ኮሚቴው ድንገት የምንፈልጋችሁ ከሆነ ልናገኛችሁ የምንችልበት ስልክ ቁጥር ስጡን ብሎ በጠየቀን ጊዜ የዚሁ የማርፍበትን ዘመድ ስልክ ሰጠው። የትራንስፖርት እና ሌሎች ወጪዎችን አስልተው 235 ብር ሰጡን። ቤት እንደገባሁ ያገኘሁትን ገንዘብ እንዴት እንደምጠቀም ማሰላሰልም ጀመርኩ። መምህር አበራ ለትራንስፖርት ወጪ የሰጠኝን መልሼ ያረጀ ፍራሼን ቀይሬ በተረፈው ጓደኞቼን እጋብዛለሁ እያልኩ ስደምርም ስቀንስም ቆየሁ። በወቅቱ ዘውትር ቅዳሜ ዕለት ሻይ ቤት እየሄድን ዳንጋ የተሰኘውን ተወዳጅ የኦሮምኛ መዝናኛ ፕሮግራም በኢትዮጵያ ቴሌቪዥን እንከታተል ነበር። ፕሮግራሙ ሳያልቅ የያዝነውን ሻይ ከጨረስን የካፌውን ወንበር ለቀን እንድንወጣ እንገደዳለን። በዚህ ምክንያት አንድ ሻይ አዘን እንዳታልቅብን ትንሽ ጎንጨት እያደረግን የአንድ ሰዓቱን የደንጋ ፕሮግራም እስኪያልቅ ድረስ እንቆጥባታለን። አስተናጋጇ መጥታ መቀመጫው ለሌላ አስተናጋጅ ልቀቁ ስትለን ሻያችንን አልጨረስንም ብለንም እንከራከራታለን። በዚህ መሃል ሻዩ ይቀዘቅዛል ወይ ዝንብ ይገባበታል። ስለዚህ ባገኘሁት ገንዘብ ራሴንና ጓደኞቼን እጃችን ላይ ከሚቀዘቅዝ ሻይ ነፃ እንደማወጣ እያሰብኩ ደስ አለኝ። በዚህ መሃል ያረፍኩበት ቤት ስልክ ተደውሎም ተጠራሁ።
የደወለልኝ ሰው ቀን ሲፈትነን ከዋሉት የኮሚቴ አባላት ውስጥ አንዱ ነበር። ማሸነፌን ነግሮኝ እንኳን ደስ አለህ አለኝ። ድምፁ ከአንድ ጓደኛዬ ጋር ስለተመሳሰለብኝም የሚቀልድ መሰለኝ። አቦ ቀልዱን ተው፣ አሪፍ ገንዘብ ስለሰጡኝ ነገ ፈታ እንላለን፣ ጠብቀኝ አልኩት። ሰውየው ግን የኮሚቴው አባል መሆኑን ቀን ያወራነውን ነገር በማስታወስ በድጋሚም አረጋገጠልኝ። በመቀጠል ወደ ሲንጋፖር እንደምሄድ በአንድ ሳምንት ውስጥ መብረሪያ ለማግኘት እንድመለስ ነግሮኝ ማንኛውም አይነት ጥያቄ ካለኝ ኮሚቴውም ሆነ እሱን ማግኘት እንድችል ገልጾ ቁጥሩን ሰጥቶኝ ስልኩን ዘጋው። አሁን የማሸነፌ ዜና እውነት መሆኑ ሲረጋገጥ ትሄዳለህ የተባልኩባትን ሲንጋፖር ካርታ መፈለግ ጀመርኩ። ከሲንጋፖር ጋር ያስታወቀኝ ስትሬት ታይምስ ጋዜጠኛ ላይ በእንግሊዘኛ ቋንቋ ይታተም ስለነበር ሲንጋፖር ከአውሮፓ ከተሞች አንዷ እንጂ በፍጹም እስያ ውስጥ ያለች ናት ብዬ ስላላሰብኩ አውሮፓ አህጉር ውስጥ ፈለግኩ ቆየው፣ የለም። ማግኘትም ስላልቻልኩኝ ለቅድሙ ሰው እየደወልኩለትና ይሄ የሚሄድበት ሲንጋፖር የትኛው አህጉር ነው የሚገኘው ብዬ ጠየቅኩት። እሱም ሳቅ እንደማለት ብሎ አምስት እድል እያለ ሲንጋፖር ብቻ ጽፈህ አሁን የት ነው ብለህ ትጠይቀኛለህ? እኛ እኮ ሲንጋፖር ብቻ ስትመርጥ ሄደህ አይተሃት ብዙ ነገሯን የወደድክ ወይ ዘመድ ኖሮህ በሰጡህ መረጃ የተማረክ መስሎን ነበር። አሁን እንደመረጥካት መልሰህ ካርታ ላይ ፈልጋት ብሎ አፌዘብኝ። በራሴ ስላፈርኩ ከዚህ በላይ መጠየቅም አላስፈለገኝም። በማግስቱ ጠዋት አዳማ እንደደረስኩ ለመምህር አበራ ደውዬ ደስታዬን ካካፈልኩ በኋላ ሲንጋፖር የት እንደምትገኝ ፈራ ተባ እያልኩ ስጠይቀው እስያ ውስጥ እንደሆነች ነገረኝ። የእስያን ካርታ ከፍቼ ሲንጋፖርን ቶሎ ማግኘት ቀላል አልሆነም። ከብዙ ፍለጋ በኋላ በታይላንድና በማሌዥያ አቅራቢያ የምትገኝ ትንሽዬ ነጥብ ሆና አገኘኋት። የአውሮፓ የሳርስ ቫይረስ ወረርሽኝ በሲንጋፖር ውስጥ እየተስፋፋ መሆኑም በሬዲዮ መወራት ጀመረ። ይህ ዜና ቤተሰቦቼና ጓደኞቼን ቢያስፈራራቸውም በመምህሬ ግፊት እንሞክር ለመሄድ ወስኜ ወደ አዲስ አበባ ተመልሼ ከኮሚቴው ለጉዞ አስፈላጊ ስለሆኑ ነገሮች መመሪያ ተቀበልኩ። ፓስፖርት እንዳወጣና ስመለስ ቪዛ እንደሚሰጡ ነገሩኝ። ፓስፖርት ለማውጣት ስሄድ እድሜ 18 ስላልሞላ እናት ወይ አባት አምጣ ብለው መለሱኝ። አባቴ በህይወት የለም። እናቴን ከጴሞ ጋር ለማምጣት ጊዜ አልነበረም። በአንድ ሳምንት ውስጥ ፓስፖርቱ ለቪዛ ኤምባሲ መግባት ስለነበረበት በአስቸኳይ እንዲሰጠኝ የድጋፍ ደብዳቤ ተጻፈልኝ። በወቅቱ ሙጴ ጋር ስልክ ስላልነበረ እናቴን በአካል ሄጄ ነግሬያት መምጣት ነበረብኝ። ከአዲስ አበባ ጴሞ ጋር ለመሄድ ብቻ ፈጠነ ከተባለ 3 ቀን ይፈጃል። ያውም በሁሉም ከተሞች በማለዳ ውጭ አውቶቡስ መያዝ ከተቻለ። ጴሞ ጋር ከሚኬድበት ብቸኛ መንገድ በምዕራብ ሐረርጌ በኩል ነበር። በአዲስ አበባ ማልጄ ከተነሳሁ ጭሮ አድሬ ከጭሮ ተነስቼ በድጋሚ መቻራ አዳር ይሆንና በማግስቱ በእግር ጉዞ ጴሞ ጋ ይደረሳል። እናቴ ከዚያ ድረስ ለማምጣት በትንሹ ደርሶ መልስ 6 ቀን ስለሚፈጅ ፓስፖርት አውጥቼ ለኤምባሲ ለመስጠት ያለኝ ሳምንት አለቀ ማለት ነው። ያጋጠመኝን ችግር ኮሚቴው ኢሚግሬሽን እንዲያደርሰኝ ለመደበልኝ ሾፌር ሳያየው እስቲ ቆይ መላ ፈልግ ብሎ በመኪና ወረድና በአካባቢው ጉዳይ የሚያስጨርሱ ወጣቶችን አነጋግሮ እንደተመለሰ ፊቱ በደስታ በርቶ መፍትሄ ተገኝቷል አለኝ። ምን አይነት መፍትሄ ስለው እናት እንከራየልሃለን ብሎ መለሰኝ። የሚያወራው ነገር ስላልገባኝ የሚያስረዳኝ ስጠይቀው ደላሎቹ አንዲት አሮጊት በብር አግኝተው መታወቂያ በእናቴ ሾምሲ ቶላ ስም አውጥተው ምን ማለት እንዳለብን ሁለታችንንም አስጠንተው እንደሚያዘጋጁ ነገሩኝ። በዚህ መሰረት ለአሮጊቷ መታወቂያ አውጥተው በሶስተኛው ቀን ይዣት ኢሚግሬሽን ገባሁ። ተራዬ ደርሶ ወደ አንድ መስኮት በመሄድ የማመልከቻ ቅጽ፣ ፎቶግራፍና ደረሰኝ ሰጠው። ከመስኮቱ ጀርባ ያለው ሰው አሮጊቷን እኔና እናቴን ጥቂት ጥያቄዎች ጠየቀን። መጀመሪያ በአማርኛ ሲያናግረን ቆይቶ በመሃል እድሜሽ ስንት ነው ብሎ አሮጊቷን በአፋን ኦሮሞ ሲጠይቃት 60 ብላ ይመልሱለታል። የጠየኩት እናትህን ነው ሲለኝ ሁለታችንም ደነገጥን። ቀልጠፍ ብዬ አይ እሷ አፋን ኦሮሞ አትችልም አልኩት። ለምን ኦሮሞ አይደለችም ብሎ በጥያቄ ሲያጣድፈኝ የተወለደችው አዲስ አበባ ነው ብዬ መለስኩለት። አዲስ አበባ ብትወለድስ አርሲ ኖራ እንዴት ቋንቋ መልመድ አቃታት ብሎ አፈጠጠብኝ። ማመልከቻዬ ላይ ትውልድ ቦታ አርሲ ተብሎ መጻፉን በማስተዋሉ ነበር እንደዛ ያለው። በቃ ተያዝኩኝ። በቃ እግሮቼ ሲንቀጠቀጡ፣ ላብ በጀርባዬ ሲንቆረቆር ይሰማኛል። ልቤ ውልቅ ብሏል። እንኳንም እኔ ላይ ጣለህ ብሎ ፓስፖርቴን ከ2 ቀን በኋላ ተመልሼ እንድወስድ በፈገግታ ታጅቦ አበሰረኝ። ድንጋጤ በደስታ ተተክቶም አመስግኜ ወጣሁ።
ፓስፖርቴን ወስጄ ወደ ቪዛ እንዲመታበት ሰጥቼ ቤተሰቤን ለመሰናበት ወደ ጴሙጋ አመራሁ። በትምህርት ምክንያት የተለዩኝ የልጅነት ጓደኞቼ ውጭ እንደሚሄድ ሲሰሙ ከመቻራ፣ ከገለምሶ፣ ከድሬዳዋ መጥተው ተገናኘን። ወጣቶች ጨፍረው የሀገር ሽማግሌዎች መርቀው ሸኙኝ። ወደ አዲስ አበባ ስመለስ የኮሚቴው ሰዎች በምትሄድበት ሀገር ኢትዮጵያውያን በአምባሳደርነት ማስተዋወቅ ስላለባችሁ ከመሄዳችሁ በፊት በሀገራችሁ ማወቅ ይኖርባችኋል በማለት የኢትዮጵያ ቱሪዝም ድርጅት scholarship ለደረሰን አምስት ተማሪዎች ወደ ባህር ዳር፣ ጎንደር፣ ላሊበላ ከተሞች በመውሰድ አስጎበኘን። ይህ ጉዞ ለመጀመሪያ ጊዜ ከኦሮሚያ የወጣሁበት አጋጣሚ ነበር። የአማራን ክልል ሕዝብ ካሰብኩት በላይ በአስከፊ ድህነት ውስጥ እንደሚገኝ የአባይን ወንዝ እንደተሻገርኩ መንገድ ላይ ማስተዋል ጀመርኩ። ከመንገዱ ግራና ቀኝ የምናያቸው ገበሬዎች የተጎሳቆለ ሰውነታቸውን በተቀዳደደ ልብስ ሸፍነው ይታያሉ። በተለይ ሴቶች እጅግ ከመክሳታቸው በላይ ከባድ ሸክም ተሸክመው ባዶ እግራቸውን ይሄዳሉ። ከባህር ዳር ወደ ጢስ አባይ ፏፏቴ ስንሄድ አንዲት አሮጊት ድፍርስ ውሃ ከጉድጓድ ውስጥ ሲቀዱ አየሁ። የአባይ ወንዝ እሳቸው ከሚቀዱበት 300 ኪሎ ሜትር በላይ የሚደርቅ አይመስለኝም። ጠጋ ብለው ወደ ወንዙ እዚህ ያለ ለምን ድፍርስ ውሃ ይቀዳሉ ስላቸው በሚያሳዝን ድምጽ ልጄ እውነት ነው፣ አባይ ሞልቶ በእኛ ደጅ እየፈሰሰ ያልፋል፣ ግን ማን ከሸለቆ ውስጥ ያውጣልን አሉ። ባደኩበት አካባቢ በበጋማነትና በበረሃማነት የተነሳ ወንዞች ስለሚደርቁ አሮጊቷ የሚቀዱትን ውሃ አይነት ለመጠጣት ይገደዳሉ። በአነስተኛ የውሃ ሞተር ከሸለቆ ውስጥ የሚስብላቸው አካል ባለመኖሩ አሮጊቷ አባይን ባይናቸው እያዩ የደፈረሰ ውሃ ለመቅዳት ተገደዱ። ያየሁትን ነገር በአማርኛ ክፍለ ጊዜ የአባይ ልጅ ውሃ ጠማው ብለን የተማርነው ብሂል በገሃድ አሳየኝ። ጎንደርን ጎብኝተን እዚያው ካደርን በኋላ በደሴ ዞረን ወደ አዲስ አበባ እየሄድን ሳለ መኪናችን ተበላሽቶ ለመጠገን ገጠር ስንቆም መንደር ዳር ካለ ጎጆ ልጆች እየሮጡ ወደኛ መጡ። እኛን በአማርኛ እያናገሩ እርስ በራሳቸው ግን በአፋን ኦሮሞ ያወራሉ። በአፋን ኦሮሞ ሳናግራቸው በደስታ ተውጠው ከበቡኝ። ያነጋገር ዘያቸው ካደኩበት አካባቢ ጋር ተመሳሰለብኝ። በዴሳና ገሎምሳ አካባቢ ያለው ያህል ተሰማኝ። ስሜን የመጣሁበትንና ወዴት እንደሚሄድ እየተቀባበሉ ጠየቁኝ። ጎልማሳ ሰው በቀየው ያለ እንደሆነ ጠይቄ ሳረጋግጥ ለማናገር ወደዚያው አመራሁ። በቤቱ አጠገብ ካለ ማሳ ውስጥ አንድ ትልቅ ዛፍ ስር አራት ሽማግሌዎች ተቀምጠው አየሁ። ከሎይታ የሙስሊም የወንዶች ቆብ ስላደረጉ አሰላም አሌይኩም አልኳቸው። ወአሌይኩም አሰላም ብለው ከተቀመጡበት እየተነሱ መለሱልኝ። አንደኛቸው እጃቸውን ቀድሞ ዘረጉ። ለምላሹ እጄን ስዘረጋ እጄን ከፍ አድርጎ አይበሉ ባዬን ሰላሙማ፣ እኔም አጸፋውን መለስኩ። አራቱም በዚህ መልኩ ሰላም አሉኝ። ምን አይነት ሰላምታ አሰጣጥ ከጴሙ ጋር ከወጣ በኋላ አይቼ ስለማላቅ ያደግኩበትን አካባቢ ሽማግሌዎችም ያገኘሁ መሰለኝ። ሽማግሌዎቹ ማንነቴን፣ ከየት እንደመጣሁና የት እንደምሄድ ጠየቁኝ። እኔም ስለ አካባቢው ሕዝብ ብዙ ነገር ጠይቄ ማወቅ ቻልኩ። ከነሱ ጋር እያደረኩ የነበረውን ጭውውት ስሜቴን ተቆጣጥሮት ጉዞ ላይ መሆኔን ስላስረሳኝ እንደ ቆየሁ ሳላውቅ አስጎብኛችን ሊጠራኝ መጣ። ከአዲስ አበባ ተነስተን ባህር ዳር፣ ጎንደር፣ ደሴ እስክንደርስ ለ5 ቀናት አብረን የነበረንና ብዙ ነገር ስንጫወት አንድም የአፋን ኦሮሞ ቃል ሳይወጣው ቆይቶ ነጋ ኦቶሌን ደህና ዋላችሁ ብሎ ጨዋታችንን አቋርጠው። ሽማግሌዎችን ሰላም ብሎ በጠራ የአፋን ኦሮሞ አነጋገር ስለ ሀገሩ፣ ስለ ጤናቸው፣ ስለ ምርቱ ጠየቃቸው። እኔም ተገርሜ አየዋለሁ። ቆይተን እያወራን ብናድር ምኞቴ ነበር። አዲስ አበባ መግባት ስለሚኖርብን መሄድ አለብን መርቁን ብለን የተወሰነ ገንዘብ አውጥቶ ሰጣቸው። ሽማግሌዎቹ በሰላም ግቡ ብለው እስከ መንገድ ዳር ሸኙኝ። ወደ መኪና ስንሄድ አጅሬው አንተ ብቻ ቋንቋ የምትችል መስሎህ ነበር አይደል አለና ሳቀ። መኪና ውስጥ ከገባን በኋላ በአፋን ኦሮሞ ሳናግረው ሊመልስልኝ አልፈቀደም። ነገሩ ገባኝና ተውኩት። ከመሄዳችሁ በፊት ሀገራችሁን ዞራችሁ ማየት አለባችሁ ስለተባልን ከሰሜኑ ጉዞ በኋላ ወደ ደቡብና ምስራቅ የሀገራችን ክፍሎች የምንሄድ መስሎን ነበር። በአዲስ አበባ ልንገባ ስንል ቀጣይ ጉዟችን መቼ ነው ብዬ በየዋህነት ጠየቅኩ። አስጎብኛችን ለሌላ ጉዞ የለም ይኸው ነው፣ በዚህ በኋላ ወደ ተመደባችሁበት ሀገር ትሄዳላችሁ አለን። ፊንፊኔ እንደደረስን ከመኪና ወርደን ልንለያይ ስንል አውቃችሁ ለዓለም የምታስተዋውቋት ኢትዮጵያ ሰሜን እንጂ ደቡብ የለችም ብሎ ፈገግ አለ። ለዚህ ጉዞ የያዝነው ይህ ብቻ ሳይሆን ካላየኸው የሆነ ነገር እንደተገነዘብ ተስፋ አድርጋለሁ። በትምህርት በርታ፣ በሄድክበት ሁሉ ራስህን ህዝብህን አትርሳ ብሎኝ ጥቂት ገንዘብ ኪሴ ውስጥ ሻጥ አደረገልኝ። አዳማ ተመልሼ ዘመድ ጓደኞቼን ከተሰናበትኩ በኋላ ለጉዞ መሰናዳት ጀመርኩ።
በስንብቱ መሀል አንድ አስቂኝ ነገር ሰማው። በወቅቱ የነበረችን ፍቅረኛ ዘመድ በጣም ይጠላኝ ስለነበር ልጅቷ ከኔ ለመነጠል በስንት መከራና ተግሳጽ አቅቶ ተው ወደ ውጪ ሊሄድ መሆኑን ሲነግሩት የት ሀገር ነው የምትሄደው ብሎ ጠየቀ። ሲንጋፖር መሆኑን ሲነግሩት ሲንጋፖር ለመሄድ ትልቅ ነገር ሆኖ ነው እንዴ የምታዳንቁት? ሲንጋፖር ማለት እኮ ቻይና ነው። ቻይና መሄድ ውጭ ሀገር መሄድ አይደለም በማለት አጣጣለብኝ አሉ። ወሬውን የሰማሁት ዕለት ስቄ ዝም አልኩ። ሲንጋፖር ከሄድኩ በኋላ አሁን በኢንተርኔት መገናኘት ስለማይቻል በውድ ገንዘብ ካርድ ገዝተን ወደ ሀገራችን እንደውላለን። በወቅቱ የእጅ ስልክ ስላልነበረ ቤት በመደወል የምንፈልገውን ሰው ማስጠራት ግዴታ ነበር። እና ሲንጋፖር ደርሼ ከሳምንት በኋላ ፍቅረኛዬን ለማናገር ቤታቸው ስደውል ስልኩን ያነሳው ወንድ እከሊት አለች ብዬ ልጅቷን ስም ጠርቼ ስጠይቅ ንዴት በተቀላቀለ ድምጽ የለችም አለኝ። የት ሄደች ብዬ ከመጠየቄ ሞታለች ብሎ ጆሮዬ ላይ ጠረቀመብኝ። በድንጋጤ አብሮን ወደ ይማር ወደ ነበረ ጓደኛዬ ስደውል ደህና መሆኗንና እዚያው ትምህርት ቤት እንዳያት ነግሮኝ በማግስቱ ጠርቷት በስልክ እንደሚያገናኘኝ ቀጠሮ ያዘልኝ። በቀጠሮ ሰዓት ደውዬ ሳናግራት ስልኩን አንስቶ ሞታለች በማለት ያስደነገጠኝ ዘመዷ ያ ዘመዷ እንደሆነ ነገረችኝ።